እንግዲህ ውድ ቤተሰቦቼ ታምሩ እንደቀጠለ ነው ማለት ነው። ያው በሰው ትዳር ውስጥም ጣልቃ ብትገባ ፍቅር ዛሬ ላይ ያ ምንም ነገር አልተሰማትም፣ ደስተኛ ነች። የበፊቱን ትዝታዋን እያሰበች መሰለኝ የልጅነት ፍቅረኜ ነው ማንም ምንም አይመለከተውም ስለ አብርሽ በማለት ይመስለኛል እንደዛ ነው የሚያስመስልባት። ሳቋ፣ ደስታዋ ፍልቅልቅ ያው ፍልቅልቅ እያለች ነው ከልቧ ማለት ነው። ያው እንግዲህ ልጁ ስጦታ አለኝ ለአንተ እሰጥሃለሁ ምንድን ነው ብለህ እንዳትጠይቀኝ ባለችው መሰረት ዛሬ ያንን ስጦታ የልጅነት ጊዜ የሰጠችውን ስጦታ ዛሬ አበርክታለታለች ማለት ነው። ያው አብርሽ ከፍቶ ሳያየው በፊት ምንድን ነው ይሄ ትንሽዬ ምናምን እያለ፣ ምክንያቱም እንግዲህ እኔ እንዳሰብኩትና እንደጠበኩትኝ መኪና ነበረ፣ እንደዛ ነበረ የኔ ግምት ማለት ነው። ነገር ግን አብርሽ ያው የሆነ ነገር ከፍተን ካላየ ነው አይሆንም አደለ? እና ከፍቶት ሲያየው የልጅነቴን ያስታወሰኝ አመሰግናለሁ ለዚህ ስጦታሽ ሲልም አመስግኗታል። ነገር ግን ፍቅር እንደዚህ ብላ በደንብ መልእክቷን አስተላልፋለች። ውዶቼ አሁን ላይ ምንም አይነት ለውሳኔ አትቸኩሉ፣ ምንም ነገር አትናገሩ። እስኪ እኔና አብርሽ እስከ ዳር ድረስ እንራመድ። አሁን ይሁን ጥሩ ነው በሉን። ደስታችን ነው፣ ደስታችንን እናጣጥምበት። ማንም ሰው ምንም ባይል አሁን ላይ መልካም ነው። እኔ ወደ ነበርኩበት ወደ በፊቱ ትዝታዬ ወደ በፊቱ ፍቅሬ እንደተመለስኩኝ ያክል ነው የሚሰማኝ። እናማ ዝም በሉኝ እስቲ ይችን ትንሽ ደስታዬንም ቢሆን ላጣጥማት። ነገር ግን መጨረሻውን ሳታዩ አትወስኑ። መጨረሻው ምን ይሆን ማለት ሊጋቡ ይሆን እንዴ? ዝጋ ምን ይሆን አላቅም። በነገራችን ላይ ፍቅር ምክንያት አሁን ላይ ሰላም ሊሰጥሽ ይችላል፣ ደስተኛ ልትሆኒ ትችያለሽ። ነገር ግን መጨረሻው አያምርም፣ ሰላም አይሰጥሽም። ምክንያቱም በሰው ህይወት ውስጥ ነው የገባሽው። አብርሽ ደግሞ በርታ፣ አንበሳ፣ ጀግና ስንልህ ምናምን ነገር እንደው ከልባችን መስሎ ተሆነ በጣም ተሳስተሃል። ማለት አንተ ስለተከፋክ የሆነ ነገር ስለሆንክ እንጂ በርታ በርታ ያልንክ። ሩታ ስህተት አለባት። ስህተቷ ምንድን ነው? እነዛን ሰዎች አምና እነዛ ሰዎች ጋር መሄዷ ነው። ነገር ግን አንተ ይሄ ትዳር ነው፣ እቃቃ መጫወት የለብም። ትዳርህ ላይ እቃቃ እየተጫወትክ ነው ያለው። ይሄ ቁማር ጨዋታ ነው እያደረግክ ያለው ትዳርህን። እንዴ አንተ እኮ ነህ ቆፍጠን ብለህ ወንድ ነህ ልታስተካክለው የምትችለው። እና ይሄ ነገር ይደብራል። ማለት ዛሬ እሺ ወደ ነበርክበት ወደ ድሮ ፍቅረኛ ተመለስክ። እሺ የሩታ ህይወት አያሳዝንህም እንዴ? ሩታ እኮ አንተን ጠልታ እስከ መጨረሻው ለመለያየት ፈልጋ አይደለም። በሰዓቱ ግራ ስለገባት ነው የወሰነችው ያንን ውሳኔ ማለት ነው። እርቅ ብትፈጥሩ ፍቅር ደግሞ ብታስታርቂ መልካም ነው። ምናልባት ደስተኛ ሆነሽ ሊሆን ይችላል አሁን የባለፈ ትዝታሽን እያስታወስሽ፣ ነገር ግን ይሄ ደስታሽ ዘላቂ ላይሆን ይችላል። አብርሽ እውነት ለመናገር ያክል በፊት ላይ ሩታ ፍቅር ጥላ ሄዳለች። በፊት ጥለሽኝ ሄደሻል። ዛሬ ላይ የተመለስሽው የኔና የሩታ ፍቅር እንደሚያምር አይተሽ ነው ወይ? ሌላው ነገር ደግሞ ዛሬ ላይ እኔ እንኳን ወደ አንቺ ህይወት ብመጣ ተመልሼ እኔ ብጠይቅሽ አንቺ ያኔ ጥለሽኝ ሄደሻል፣ ጥለሽኝ ሄደሽ ነበረ፣ ዛሬ ላይ ለምን እሺ ልትይኝ ቻልሽ የሚለውን ጥያቄ እንኳን አላቀረብክላትም። ዝም ብለህ ነው በደፈነው እሷ አሳስቃ ስለቀረበችክ አንተም ተሳስቀ የቀረብከው የዋህ ስለሆንክ እዚጋ ማለት ነው። እና ከዚህም በላይ ቢበቃ ጥሩ ነው። ፍቅር ደግሞ ዝም በሉኝ፣ ምንም ነገር አትናገሩኝ፣ እስከ መጨረሻው ተከተሉኝ ለምትይው ይኸውልሽ እዛ ጋር እየተጎዳች ያለችው እህታችን ናት። ዝም ልንል አንችልም። ሴት ነን። ሁሉም ሴትነት ከተሰማው እንደ ሴት ቆም ብሎ ካሰበ እየተደረገ ያለው ነገር በጣም ያስጠላል። ማለት ማርም ሲበዛ ራሱ ይመራል። እንዴ ሩታ እኮ ለፍቅር ዋጋ የከፈለች ጀግና ሴት ናት። እንዴት ነው ያለፈ ፍቅረኛ መጣችና እሺ ከእሷ ጋር ተመቻቹ ሁኑ ቀጥሉ ምናምን የሚል ሀሳብ የምንሰጥ ይመስልሻል እንዴ? እኛ ዝም አንልም። ሴት ናታ እዛ ጋር እየተጎዳች ያለችው። ምናልባት እሷ እኮ በአጓጉል ሰዎች ጭንቅላቷን ስለበረዟት እንጂ እነሱን አጓጉል ሰዎች ተከትላ የሄደችው ለአብርሽ እኮ ሙሉ ጥላቻ ኖሮባት አይደለም። እንደ አብርሽ የምትወደውም ወንድ የሚኖር አይመስለኝም ሲጀመር ማለት ነው። ሩታ ትዳሯንና ባሏን አክባሪ ነች። ነገር ግን እነዛ ሰዎች ባልሆነ አጓጉል ነገር ጭንቅላቷን ስለሞሏት ብቻ ነው ተከትላ እዛ ድረስ ልትሄድ የቻለችው። እና ዝም በሉኝ የሚባል ነገር ይሄ አግባብነት አይደለም። ምክንያቱም ይሄ በሰው ትዳር ውስጥ ሽምግልና የተላከበት አንድ ሰርግ የቀረው ውስጥ ገብቶ መበጥበጥ፣ ልበጥብጥ፣ እንደፈለግኩኝ ልፈንጭ፣ ዝም በሉኝ ማለት ይሄ የሚደብር ነገር ነው። ሌላው ነገር ደግሞ ባህላችንም አይደለም።
አዎ፣ እና ስንስቅ ስንስቅ ላችሁ ስንል ይሆናል የለ እንትን ደስ ከልባችን ደስ ያለን ምናምን ነገር መሰላችኋ። እኛ ደስ የሚለን አብርሽና ሩታ አብረው ሲቀጥሉ ነው እንጂ ከዛ ውጪ እዛ ጋር 30 ጊዜ ጋብ እየፈጠራችሁ ስትፈልጉ እየሄዳችሁ ስትፈልጉ ደግሞ የምትመጡበት አይደለም ህይወት። እንዴ ያኔ ሳትፈልጊው ጥለሹ ሄድሻ። ዛሬ አብርሽ ወደ አንቺ ስለቀረበ እንዴ እህቴ ሩታ እህቴ ናት፣ እዚህ ጋር እንድትጎዳ አልፈልግም፣ እኔም እኮ ሴት ነኝ ማለት ሲገባሽ አሁን እንደፈለግኩ ከእሱ ጋር ልፈንጭ፣ እሱ ስለሳቀልኝ እሱ ስለመጣ ወደ ህይወቴ ምናምን ማለት የለብሽም። እንደ ሴት ልጅ ቆም ብለሽ አስቢ። እኔ በነገራችን ላይ አሁን ላይ ነገሩ አልዋሻችሁም በጣም እየደበረኝ ነው ያለው እውነት። ምክንያቱም እዛ ጋር ሩታ እየተጎዳች ነው። እንዴ እስኪ ቆይ እንደ ሴትና ቆም ብለን እናስብ እስቲ፣ ትክክለኛ ፍርድ እንፍረድ፣ ዝም ብለን ከምንነዳ። የምሬን ነው። አብርሽ በጣም ይደብራል እንደዚህ። እግዚአብሔርን ነው ምልክ እንዴ መልካም ሰው ነህ። በቃ ከዚህ በላይ በቃ አለቀ። እቅጭ ቅጩን ለሩታ የምትነግራትን ነገር ንገራት። አብራችሁ የምትቀጥሉ እስከ መጨረሻው ድረስ የሆነ ነገር ካለ ንገር። ለምን እዛ ጋር ትሰቃያለች እሷ? ለምን ትከፋለች? በእድምለታ ላይ እኮ ጥጉ መክራት ወደ ቤት ልትመልሳት ምናምን ነገር አሳቧን ቀይረው ነበረ። ልታስታርቃት መጨረሻ ደረጃ ላይ እኮ ሄዳ ነበረ ከአብርሽ ጋር እንዲታረቁ ምናምን ነገር ደስ የሚል ነገር እዛ ጋር አይተን ነበረ። በመሀል ታዲያ ዛሬ ላይ ፍቅርን ይዞ መጣ አብርሽ። አስቡት እንግዲህ። እኔ ሩታ ትክክል ናት እያልኩ አይደለም። I know ስህተት ሰርታለች። ስህተት የሰራችው ግን በራሷ ተነሳሽነት አይደለም። ጭንቅላቷን ሌላ አጓጉል ሰዎች እነዛ ሁለቱ ስለበረዟት ብቻ እንጂ እውነት ሩታ በሰው መመራቷ ነው የጎዳት እንጂ በራሷ ያደረገችው ነገር አይደለም። ያንን እንኳን ቆም ብለን ማሰብ የተሳናን ሰዎች አለን። እና ለማንኛውም ማለት ነው ለስጦታሽ እናመሰግናለን። ፈገግ ስላልሽም እሺ እንኳን ፈገግ አልሽ። ነገር ግን ይሄ ፈገግታሽ ለኛ ለእውነተኛ ወዳጅ ለአብርሽና ለሩታ ምንም አሁን ላይ አልጣመንም። እኛ የሚጥመን አብርሽና ሩታ አብረው ሲሆኑ ብቻ ነው። እዛ ጋ ጋብ ስትፈልጉ እየመጣችሁ ስትፈልጉ የምትሄዱበት አይደለም ህይወት። አብርሽም የዋህ ስለሆነ ነው። ብቻ ግራ የሚያጋባ ነገር ነው። የምሬን ነው። እንጃ በጣም ለፍርድ ራሱ የሆነ የሚያስጠላ ነገር ነው።